የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። አበይት ነጥቦችን በቅድሚያ እናስታውቃችሁ። ጀነራሉ እኔ በስልጣን ላይ ያለሁ ጦርነት አይቀሰቀስም ሲሉ ቃል ገብተዋል። እንመለስበታለን። በአዲስ አበባ ከሳምንት በፊት እንደተባለው አሰሳ ተጀምረዋል። በዚህ አሰሳ በተለይም በሆቴሎች አካባቢ ምን ተገኘ እንመለስበታለን። በአማራ ክልል ብዙዎችን ያነጋገረ የክልል የአስፈጻሚ መዋቅር ማሻሻያ ተደርጓል። የታጠፉትና እንደ አዲስ የተደራጁት ቢሮዎች የትኞቹ ናቸው? የዜናችን ትኩረት ነው። የአማራ ብሔራዊ ንቅናቄ አብን በድጋሜ የፋኖ ኃይሎች ለድርድር እንዲቀመጡና የህዝቡ ስቃይ እንዲቆም ተባባሪ እንዲሆኑ ጥሪ አቅርበዋል። ንቅናቄው ለፋኖ ተዋጊዎች ያቀረበውን ጥሪ እንመለከተዋለን። የጀነራሉን ውሳኔ ያስቀየሩት የህወሓትን ጦር ከሰፈሩበት ወይንም ከተሰማሩበት የራያ ከተሞች ያስወጣው የሰሞኑ የደቡብ ትግራይ ተቃውሞዎች ትኩረታችን ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። ማዕድን ለመሸጥ ሲደራደሩ ተያዙ የተባሉት ባለስልጣን ጉዳይ መነጋገሪያ ሆነዋል። ለሁለተኛ ጊዜ በቁጥጥር ስር ያሉት የደቡብ ኢትዮጵያ ክልል ከፍተኛ አመራር ክስ ተከፍቶባቸዋል። በክልሉ የመንግስት ረዳት ተጠሪና የፐብሊክ ሰርቪስ ቢሮ ኃላፊ የነበሩት አቶ ዳዊት ገበየው አስቀድመው ሜርኩሪ የተባለ ማዕድን ለመሸጥ ሲደራደሩ በነበረበት ከአራት ተጠርጣሪዎች ጋር በአዲስ አበባ ቦሌ ክፍለ ከተማ በቁጥጥር ስር መዋላቸው ይታወሳል። ኋላም በደቡብ ክልል ርዕሰ መስተዳደር በተፈረመ ደብዳቤ ከኃላፊነታቸው የተነሱ ሲሆን በተለያዩ ባንኮች በስማቸው የተቀመጠ በሚሊዮን የሚቆጠር ገንዘብ ታግዶ በዋስ መለቀቃቸውም ተዘግቦ ነበረ። በወቅቱ ለዜና ምንጮች ሀሳባቸውን አጋርተው የነበሩት የመረጃ ምንጮች ወይንም ለጉዳዩ ቅርብ የሆኑ ሰዎች የኃላፊው እስር ፈጸሙት ከተባለው ድርጊት ጋር በተያያዘ መረጃ ለማደራጀት የክልሉ መንግስት ጨምሮ የተለያዩ አካላት ጉዳዩን በእንጥልጥል ነው ሲሉ ዝርዝር መረጃ ከመስጠት ተቆጥበው ነበረ። የደቡብ ኢትዮጵያ አስቀድመው የኮንሶ ዞን ዋና አስተዳዳሪ በኋላም የደቡብ ኢትዮጵያ ክልል የመንግስት ረዳት ተጠሪ እንደዚሁም የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ሆነው ሲሰሩ የቆዩት አቶ ዳዊት ገበየው በድጋሜ በኦሮሚያ ክልል ቦረና ዞን ያቤሎ ከተማ በቁጥጥር ስር ውሏል የተባለው የቀድሞ ባለስልጣን በዚህ ወቅት በኮንሶ ዞን እስር ላይ እንደሚገኙና በአንድ መዝገብ ክስ ተመስርቶባቸው በሌሎች ጉዳይ ላይ ምርመራ እየተካሄደባቸው ስለመሆኑ ስምና ኃላፊነታቸው እንዲገለጽ ያልፈለጉ የዞኑ አመራሮች ይፋ አድርገዋል። አቶ ዳዊት ላይ የተመሰረተው ክስም ስልጣን በመጠቀም ሰው በማስደብደብ የአካል ጉዳት ማድረስ እንደዚሁም በኬንያ በኩል አድርገው ከሀገር ሊወጡ እያለ የብሔራዊ መረጃና ደህንነት ከጸጥታ አካላት ጋር ባደረገው ክትትል በቁጥጥር ስር መዋላቸውን ስማቸው እንዲገለጽ ያልፈለጉት የኮንሶ ዞን አመራር ተናግረዋል። ግለሰቡ በ12 ባንኮች በራሳቸውና በቤተሰቦቻቸው ስም ገንዘብ አሸሽተዋል የተባሉት አካውንቶችን ፍርድ ቤት በመለያ ቁጥር በቀን 14 11 2017 በጻፈው ደብዳቤ ማገዱንም ከዞኑ ከፍተኛ አመራሮች የተገኘ መረጃ ያሳያል። የሰዓቱ ዜናችን እንደቀጠለ ነው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ እኔ ስልጣን ላይ ያለሁ ዳግም ግጭትና ጦርነት አይቀሰቀስም ብለዋል። በትግራይ በኩል የሚጀመር ጦርነት አይኖርም። እኔ በስልጣን እያለሁኝ የሚነሳ ጦርነት የለም። ዳግም ጦርነትና ግጭት እንዳይቀሰቀስም አቅሜን አሟጥጬ እሰራለሁ ብለዋል ጀነራል ታደሰ። የትግራይ ህዝብ ጦርነት አይፈልግም ሲሉ የተናገሩት ፕሬዝዳንቱ በፕሪቶሪያ ሰላም ስምምነት መሰረት ተፈናቃዮችን ወደ ቀያቸው ስላልተመለሱ ጭምር ሰላሙ ሙሉ መሆን አልቻለም ብለዋል። ሁሉም ልዩነቶች በጠረጴዛ ውይይት ዙሪያ ይፈታል ያሉት የሰላም ልዑካኑ ደግሞ የተፈናቃዮች ተፈናቃዮች በሰላማዊ መንገድ እንዲመለሱ ለሚደረገው ጥረት ሰላማዊ ድጋፋቸውን እንደሚቀጥሉም ቃል ገብተዋል። በፌዴራል መንግስትና በትግራይ ጊዜያዊ አስተዳደር መካከል ሰላማዊ ግንኙነት ለማጠናከር የሚያግዝ የስምምነት ሰነድ በሁለቱም ወገኖች ተቀባይነት ማግኘቱን በውይይት የተገለጸ ሲሆን የስምምነት ሰነዱ ዝርዝር ግን እስካሁን ድረስ በይፋ አልተገለጸም። የሰላም ልዑካኑ ከቀያቸው የተፈናቀሉ ወገኖችን በመጎብኘት የ30 ሚሊዮን ብር ዋጋ ያለው እርዳታ መለገሳቸውን የተሰማው ከሰሞኑ የፌዴራል ፖሊስ በአዲስ አበባ የሚካሄደው ዓለም አቀፍና አህጉራዊ ስብሰባዎችን ተከትሎ በአዲስ አበባ መውጫና መግቢያዎች አሰሳ ፍተሻ ይካሄዳል ሲል አስታውቆ ነበር። በዚህ መሰረት በከተማዋ የተለያዩ አካባቢዎች አሰሳዎች እየተካሄዱ ነው ተብሏል። ይህንን ተከትሎ የአዲስ አበባ ክፍለ ከተማ ፖሊስ መምሪያ በአዲስ አበባ ከተማ ወረዳ 7 ልዩ ቦታው 32 ቀበሌ ተብሎ በሚጠራው አካባቢ አልጋ ቤቶች ላይ በተደረገ ፍተሻ አራት ክላሽንኮቭ መሳሪያ ከ298 ጥይቶች ጋር መያዙን አስታውቋል። የፖሊስ ኮሚሽኑ ህዝብ ግንኙነት ኃላፊ ኮማንደር ማርቆስ ታደሰ ኦፕሬሽኑ የከተማዋን ሰላምና ጸጥታ ለማስጠበቅ የሚደረገው ጥረት አካል ነው ያሉ ሲሆን የመዲናዋን ሰላምና ጸጥታ አስተማማኝ ለማድረግ አጠራጣሪ ጉዳዮች ባጋጠሙበት ጊዜም ድንገተኛና የተጠና ፍተሻ አሰሳ እንደሚደረግም ይፋ አድርገዋል። ፖሊስ ህብረተሰቡን የጸጥታ ስራው አጋር በማድረግ የከተማዋን ሰላምና ጸጥታ አስተማማኝ ለማድረግ shift በማጠፍ ጭምር የወንጀል መከላከል ተግባራቱን እያከናወነ መሆኑና የተገኘው ውጤትም የዚሁ ጥረት አካል ስለመሆኑ ነው ያስታወቁት። የጦር መሳሪያዎቹ መኝታ ቤቶችን በሚያከራዩ ቤቶች ውስጥ የተያዙ ሲሆን እነዚህ ቤቶች ከፍተኛ የሰዎች እንቅስቃሴ ያለባቸውና ውስን ቁጥጥር የሚደረግባቸው መሆናቸውን የከተማ ፖሊስ አመላክተዋል። ፖሊስ የወንጀል ድርጊቱ ተሳታፊ የነበሩ ያላቸው ፈቃዱ ማናይ፣ አዳነች ጎበዜ፣ ዮሐንስ ፈቃዱና ዮናስ በቀለ የተባሉ ግለሰቦች ላይም ተገቢ ምርመራ እየተከናወነባቸው ይገኛል ያለ ሲሆን ሌሎች ተጨማሪ መረጃዎችን በማሰባሰብ በህግ አግባብ ለማስጠየቅ እንደሚሰራ ኮማንደሩ ይፋ አድርገዋል። ኮሚሽኑ ህገወጥ የጦር መሳሪያ ዝውውርን አስመልክቶ ማስጠንቀቂያ የሰጠ ሲሆን ህብረተሰቡም ለከተማ የወንጀል መከላከል ስራ ስኬታማነት የበኩሉን አስተዋጽኦ እንዲያደርግም ጥሪ አቅርበዋል። አጠራጣሪ እንቅስቃሴዎችን ለጸጥታ ኃይሎች በማሳወቅ እንዲተባበር ኮሚሽኑ አሳስበዋል።
የአማራ ብሔራዊ ንቅናቄ አብን የፋኖ ኃይሎች ለድርድር እንዲቀመጡ በድጋሚ ጥሪ አቅርበዋል። ፓርቲው እንዳለው በሀገራዊና ቀጠናዊ ጉዳዮች ላይ ተወያይቶ ባንጸባረቀው አቋም ነው። በአማራ ክልል ውስጥ ያለው ከፍተኛ የጸጥታ፣ የሰብአዊና ኢኮኖሚያዊ ቀውስ ተባብሶ እንደቀጠለ የጠቆመው አብን በዚህ ምክንያት በዜጎች ሕይወትና ንብረት ላይ እየደረሰ ያለው ጉዳት አሳሳቢ ደረጃ ላይ ይገኛል ብለዋል። ለዚህም በርካታ ንጹሐን ወገኖች ሕይወታቸውን እያጡ ብዙዎች አካል ጉዳት ደርሶባቸዋል፣ ከመኖሪያ ቀያቸውም ተፈናቅሏል ባይ ነው። የተፈጠረውን ግጭት፣ አለመረጋጋትና አጠቃላይ የደህንነት ስጋት ተከትለው የዝርፊያ ወንጀል በስፋት የተፈጸመ ይገኛል ያለ ሲሆን እነዚህ የህዝቡን ሰቆቃ ያራዘሙ የጥፋት ድርጊቶች በፍጥነት እንዲቆሙ ሲል ነው አብን የጠየቀው። ንቅናቄው በዚህ ወቅት የአማራ ህዝብ በክልል ውስጥ ለዘመናት ያላያቸው ከፍተኛ ሰቆቃዎችና ጥፋቶች እየደረሱበት ነው። በዚህም የአማራ ክልል ልጆች ከትምህርት ገበታቸው ተስተጓጉሏል። እናቶችና ህጻናት ከክትባት፣ ገበሬዎች ከእርሻ ስራና ከእንስሳት እርባታ ተግባራት፣ ነጋዴዎች ከንግድ እንቅስቃሴ ተስተጓጉለው እየባከኑ ያለበት አሳዛኝ ሁኔታ ተፈጥሯል ባይ ነው። ሰላማዊ ሰዎች መታገታቸው፣ መዘረፋቸው፣ በተኩስ ልውውጥ ሙሉ ቤተሰብ በከባድ መሳሪያ መቀጠፉ፣ ንጹሐኖች በወጡበት እንደቀሩ፣ በጥቅሉ ግጭቱ ክልላዊ ብሎም ሀገራዊ ፈተና የደቀነ በመሆኑ ተሳታፊ አካላቱ የአማራ ህዝብና የህዝቡ ወዳጆች በሙሉ በቃ ሊሉት ይገባል ሲል ነው የጠየቀው። ለአማራ ህዝብ መሰረታዊ ጥያቄዎች ምላሽ ለመስጠትና ዘላቂ ጥቅሙን ለማስከበር ከሰላማዊ ትግል ባሻገር ያለ አዋጭ መንገድ እንደሌለ በግልጽ ሊሰመርበት ይገባል ሲል የገለጸው አብን እስካሁን ባለው የትግል ሂደት ገና እልባት ያላገኙ ጥያቄዎች መኖራቸው ግልጽ ነው ሲል አስታውሰዋል። ሆኖም ከችግሮች ስፋትና ውስብስብነት እንደዚሁም ከጠላቶቹ ክፋትና ሴራ አኳያ በአንጻሩ አጭር በሚባል ጊዜ ቀላል የማይባሉ ድሎችን ማሳካት ተችሎ ነበርም ባይ ነው። የፓርቲው መግለጫ ሲቀጥል እነዚህ ድሎች እውን የሆኑት የአማራ ህዝብ ከሌሎች ኢትዮጵያን ወገኖች ጋር በተግባቦትና በትብብር ባደረገው ትግል ነው ብለዋል። በዚህ ምክንያት አሁን የአማራን ህዝብና ኢትዮጵያን በቀውስ አዙሪት ውስጥ የማስገባት ዘላቂ ግብ ያላቸው ታሪካዊ ጠላቶች ክልሉን የሴራ ፖለቲካቸው መተወኛ መድረክ አድርገው ለመጠቀም የሚያካሂዱትን የጥፋት ስምሪት የአማራ ህዝብ በግንባር ቀደምትነት ሊቃወመው ይገባል ሲል ነው ጥሪ ያቀረበው። ከዚህ አንጻር በክልል ውስጥ የሚንቀሳቀሱት የታጠቁ ኃይሎች የአማራን ህዝብ የሰላም ፍላጎት አክብረው የመፍትሄ አካል እንዲሆኑ ጥሪ ያቀረበው አብን ባለፉት ዓመታት የአማራ ህዝብ ብሎም መላ ኢትዮጵያ ህዝብ በከባድ ፈተናዎች ውስጥ አልፈዋል። አብዛኞቻችሁ የህዝባችሁና የሀገራችሁን ጥሪ በቅን ልቦና ተቀብላችሁና በጀግንነት ተሰልፋችሁ መታገላችሁ ይታወቃል። ነገር ግን በዚህ ወቅት የወሰዳችሁት አቋምና የተከተላችሁት የትግል መስመር እንደምታዩት ህዝቡን ከድጡ ወደ ማጡ ከማሸጋገርና ይባስ ብሎም ለጸረ አማራና ጸረ ኢትዮጵያ ኃይሎች መጠቀሚያ ከመሆን ያለፈ ውጤት የለውም ሲል ነው የሞገተው። በዶክተር በለጠ ሞላ የሚመራው አብን ይህን እውነታ ለመረዳትና ውሳኔያችሁ በአማራ ህዝብ ላይ ያስከተለው ቀውስ ለመገምገም ከበቂ በላይ ጊዜ አልፏል። ስለሆነም ከምር ግባችሁ የአማራ ህዝብ ደህንነት ከሆነ በህዝቡ ላይ እስካሁን በደረሰው ሁለንተናዊ ጉዳትና በቀጣይ ባለው ክልላዊና ሀገራዊ ስጋት ዙሪያ የተሻለ ግንዛቤ ይዛችኋል ብለን የምናምን በመሆናችን ከሁሉ በላይ የህዝቡና አሁናዊ የነገ ሁኔታ ሊታያችሁና ሊያሳስባችሁ ይገባል ባይ ነው። የሰላም መንገድ ረጅም ቢሆን የህዝባችንን ዘላቂ ግብና ፍላጎት ለማሳካት ብቸኛው አማራጭ ሰላም ነው፣ ለድርድር ተቀመጡ ሲል ነው ጥሪ ያቀረበው። ከክልል ጉዳይ ጋር በተያያዘ የአማራ ክልል ምክር ቤት ነባር ሁለት ቢሮዎችን በማጠፍ የአስፈጻሚ አካላት ማሻሻያ ማድረጉ ተሰምቷል። የክልሉ ምክር ቤት እያካሄደ ባለው ስድስተኛ ዙር መደበኛ ጉባኤ የተሻሻለውን የአስፈጻሚ አካላት እንደገና ማቋቋሚያ ስልጣንና ተግባራት መወሰኛ አዋጅን አጽድቀዋል። በዚህ መሰረት ሁለት ቢሮዎች ታጥፈው ከሌሎች ቢሮዎች ጋር እንዲዋሃዱ፣ ሁለት ተቋማትን ደግሞ እንደ አዲስ ራሳቸውን ችለው እንዲቋቋሙ የቀረበውን የአስፈጻሚ አካላት ማቋቋሚያ አዋጅ በሙሉ ድምፅ አጽድቆታል። በዚህም ወጣቶችና ስፖርት ቢሮና መስኖና ቆላማ ቢሮ ታጥፈው ከሌሎች ቢሮዎች ጋር ሲዋሃዱ፣ ከተማና መሰረተ ልማት ቢሮ ስር የነበረው ኮንስትራክሽን ዘርፉ የኮንስትራክሽን ባለስልጣን እንደዚሁም የአማራ ክልል አመራር አካዳሚ የነበረው የአማራ ክልል ስቴት ዩኒቨርሲቲ በሚል ስያሜ ራሳቸውን ችለው እንዲቋቋሙ ሆኗል። ከዚህ ውጭ ደግሞ ሌሎች ተቋማት የስያሜ ለውጥ የተደረገባቸው ሲሆን የአደጋ መከላከልና ምግብ ዋስትና ኮሚሽን ወደ አደጋ ስጋት ስራ አመራር ኮሚሽን፣ የመንግስት የልማት ድርጅቶች አስተዳደር ወደ አማራ ክልል ኢንቨስትመንት ሆልዲንግ፣ የሙያ ብቃት ምዘናና ማረጋገጫ ኤጀንሲ ወደ ሙያ ብቃት ምዘናና ማረጋገጫ ባለስልጣን፣ የከተሞች ፕላን ኢንስቲትዩት ወደ ፕላን ኢንስቲትዩት እንደዚሁም የወሳኝ ኩነቶች ምዝገባ አገልግሎት ወደ ሲቪልና የቤተሰብ ምዝገባ አገልግሎት በሚል ስያሜ ለውጥ ተደርጎባቸዋል ተብሏል። በአዋጁ መሰረት በክልሉ አስፈጻሚ አካላት እንደገና ማቋቋሚያ ስልጣንና ተግባራት መወሰኛ አዋጅ መሰረት የተቋቋሙ አስፈጻሚ አካላት 23 መሆናቸው ተጠቅሷል። በሌላ በኩል ምክር ቤቱ የአማራ ክልል ፖሊስ ኮሚሽንን የአማራ ክልል ፖሊስ ዋና ጠቅላይ መምሪያ በሚል አሻሽለዋል። የጀነራሉን ውሳኔ ያስቀየሩትና የህወሓትን ጦር ከተሰማራበት ስፍራ ያስወጡት የራያ ከተሞች ተቃውሞ ሰልፍ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በክልሉ ደቡባዊ ዞን አስተዳደሮች ሹምሽር ማድረጋቸውን ተከትሎ ነባሩ አመራር ለምን ከስልጣን ተነሳ፣ እንደዚሁም የወረዱበትን ሂደት በመቃወም እየተደረጉ ያሉ የአደባባይ ሰልፎች ቀጥለዋል። ባለፈው ሳምንት ማገባደጃ እሁድ በመሆኒ ከተማ እንደዚሁም በትናንትናው ዕለት ደግሞ በአምባላጌ የአደባባይ ተቃውሞዎች ተካሂደዋል። እነዚህ የአደባባይ ተቃውሞዎች ወደ ደቡባዊ ምስራቅ ዞኖች ተስፋፍተው እሁድ ዕለት በወጅራት ኢስራ አዲ ወረዳ እንደዚሁም አዲ ጉዶም የተቀሰቀሱ ሲሆን በዚህም ሞት መከሰቱን እስሮችን መፈጸማቸው ተዘግበዋል። በመሆኒ ከተማ ወደ አደባባይ የወጡ ተቃውሞዎች በትጥቅ የታገዝን ያሉት ነባር የአመራሮች መቀየርን በማውገዝ በህወሓት አንመራም፣ በጠመንጃ አፈሙዝ አንገዛም፣ ጭቆና ይቁም የሚሉ መፈክሮችን አሰምተዋል። የክልሉ ጊዜያዊ አስተዳደር ፕሬዝዳንት ነባሩ ደቡባዊ ዞን አስተዳደር ከስልጣን ወርዶ በአዳዲስ ተሿሚዎች እንደሚተካ ውሳኔያቸውን ሐምሌ 15 ባስታወቁበት ጊዜ በቀጣይ ሊከተሉ የሚችሉ አደጋዎችን ለማስቀረት ያለመ እንደሆነ በወቅቱ ገልጸው ነበር። በወጅራት ወረዳዎች ከነበረ የአደባባይ ተቃውሞ ጋር በተያያዘ እስርና ሞት ያጋጠመ ሲሆን በዚህም አንድ አርሶ አደር መገደላቸውና የሁለት ሚዲያ ጋዜጠኞች ታስረው እንደነበረ ነው የተሰማው። በክልሉ በአዲስ መልኩ ተቋቁሟል የሚባልላቸው የግል መገናኛ ብዙሃን ቲቢኤስ እና ተቃውሞ ለመዘገብ ያመሩ ጋዜጠኞቻቸው በቁጥጥር ስር ውለው ለሰዓታት ቆይተው እንደነበርና በኋላም መለቀቃቸውን ይፋ አድርገዋል። በጊዜያዊ አስተዳደሩ ከኃላፊነት እንዲነሱ ተደርገው የነበሩት የደቡባዊ ዞን አስተዳደር እንደዚሁም መዋቅሩ ወደ ኃላፊነቱ እንዲመለስ ከታደሰ ወረደ ጋር ስምምነት ላይ መድረሱን የዞኑ አስተዳዳሪ አቶ ሀፍቱ ኪሮስ ተናግረዋል። አቶ ሀፍቱ ተደረሰ ስላሉት ስምምነት ከትግራይ ክልል ጊዜያዊ አስተዳደር በኩል የተሰጠ ይፋ መግለጫ የለም። የክልሉ መገናኛ ብዙሃንም ጉዳዩን አስመልክቶ ያሉት ነገር የለም። ባሳለፍነው እሁድ ጠዋት ከ2 ሰዓት እስከ 8 ሰዓት ውይይት ነበረን። ዋናው ጥያቄ ካቢኔ መቀጠል አለመቀጠል ሳይሆን የህዝብ ጥያቄ ይመለሳል ወይስ አይመለስም የሚለው ነበረ። በዚህ ውይይት በደቡብ ትግራይ ህዝብ ራሱን በራሱ ለማስተዳደር የሚያስችለው ሁኔታ አመቻችቷል። ዞኑና ጊዜያዊ አስተዳደሩ እንደዚህ አይነት ስምምነት ላይ መድረሳቸው ትልቅ ድል ነው ሲሉ የቀድሞ የህወሓት ማዕከላዊ ኮሚቴ አባል አቶ ሀፍቱ ኪሮስ ገልጸዋል። ባለፈው ሳምንት ሰኞ ምሽት የአድማ በታኝ ፖሊስና ሰራዊት በማይጨውና መሆኒ በተሰማራበት ጊዜ አቶ ሀፍቱ ኪሮስ ካቢኔውና ከተቀሩ አመራር ጋር ከተሞቹን ለቀው መሄዳቸው ተናግረዋል። በተጨማሪም የዞኑ ካቢኔ ጊዜያዊ አስተዳደር ጋር ካደረገው ውይይት በኋላ በስፍራው ተሰማርተው የነበሩ አድማ በታኞች እየወጡ እንደሆነ አቶ ሀፍቱ ኪሮስ ተናግረዋል። በመሆኒ የተሰማሩ አድማ በታኝ ፖሊሶች እሁድ ዕለት ወጥተዋል። ከማይጨው ደግሞ ሰኞ እየወጡ ነው። የትግራይ ሰራዊት በስፍራው እንዳለ ነው። ሰራዊቱ በደቡባዊ ዞን የተሰማራበት ሁኔታ ከህግ ውጪ የተደረገ ስለሆነ አልተቀበልነውም ብለዋል። አቶ ሀፍቱ ኪሮስ ተጠሪነታቸው ለማን ነው ተብሎ ተጠይቀው ከጊዜያዊ አስተዳደሩ ጋር አብረን እንሰራለን የሚል ምላሽ ሰጥተናል። ሁላችንም ተጋሩ ነን። የትግራይ ስርዓት ነው የምንከተለው። ህወሓትን ተከተልንም አልተከተልንም ተጠሪነታችን ለጊዜያዊ አስተዳደሩ ነው። ትግራይ የህወሓት ብቻ ልትሆን አይገባም ሲሉ ምላሽ ሰጥተዋል። ወደ መጨረሻ ጉዳያችን እናምራ። የቤላሩስ ፕሬዝዳንት የኢትዮጵያን የባህር ፍላጎት መደገፋቸው ተሰምተዋል። የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ ከኢትዮጵያ ጋር የሁለትዮሽ ግንኙነት ለማጠናከር ሀገራቸው ቁርጠኛ መሆኗን ባስታወቁበት ወቅት ነው ይህ የተሰማው። በተለያዩ ዘርፎች ትብብር ለማስፋት ጠንካራ ፖለቲካዊና ኢኮኖሚያዊ ፍላጎት እንዳላቸውም ገልጸዋል። ፕሬዝዳንት ሉካሼንኮ በዛሬው ዕለት በሚንስክ ከተማ ከኢትዮጵያ ውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ጋር ባደረጉት ስብሰባ የሁለቱ ሀገራት ግንኙነት ታሪካዊ ጠቀሜታ እንዳለው በመግለጽ ቤላሩስ የቴክኖሎጂ፣ የግብርና እንደዚሁም የምህንድስና ድጋፍ ለማድረግ ዝግጁ መሆኗን ተናግረዋል። ኢትዮጵያ ለኛ በምስራቅ አፍሪካ ከሚገኙ በጣም አስፈላጊ ሀገራት መካከል አንዷ ናት ያሉት ፕሬዝደንቱ ከሶቪየት ዘመን ጀምሮ ያለው ግንኙነትና የጋራ ጥቅሞች ለወደፊት ትብብር መሰረት ናቸው ብለዋል። ፕሬዝደንቱ ቤላሩስ ለኢትዮጵያ የግብርና ማሽነሪዎችን ድጋፍ ለማድረግ፣ ቴክኖሎጂ ለማስተላለፍና የኢትዮጵያ ባለሙያዎችን ለማሰልጠን ዝግጁ ስለመሆኗም ይፋ አድርገዋል። ይህ የተገለጸው ሁለቱ ሀገራት የግብርና ማሽነሪዎችን ለመገጣጠም የጋራ ሽርክና ለማቋቋም ድርድር ላይ መሆናቸውን ካስታወቁ በኋላ ነው። የውጭ ጉዳይ ሚኒስቴር ባወጣው መግለጫ በጉብኝቱ ሚኒስትሩ ጌዲዮን ከቤላሩስ አቻቸው ማክሲም ሪዛንኮቭ ጋር ሰፊ ውይይት አድርገዋል። የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ በአሁኑ ወቅት ሀገሮቻችን በኢትዮጵያ ውስጥ የቤላሩስ ግብርና ማሽነሪዎችና ቴክኖሎጂዎችን በመጠቀም የቤላሩስ የግብርና ማሽነሪዎችን ለመገጣጠም የጋራ ሽርክና ማቋቋም በዝርዝር እየተወያዩ ነው ብለዋል። በመቀጠልም በሀገራችን የሚገጣጠሙ ማሽነሪዎች ለሌሎች የአፍሪካ ሀገራት ገበያ እንደሚቀርቡ ተስፋ እናደርጋለን። በዚህ ዘርፍ ያለው ድርድር በቅርቡ ይጠናቀቃል ብዬ እጠብቃለሁ ሲሉ ከፕሬዚደንቱ ጋር ካደረጉት ስብሰባ በኋላ ለሀገሪቱ ሚዲያ ተናግረዋል። የቤላሩስ ፕሬዚደንት ሉካሸንኮ በጥቅምት ወር ኢትዮጵያ የባህር መዳረሻ ለማግኘት ያላትን ፍላጎት በብርቱ መደገፋቸው ይታወሳል። የቤላሩሱ ቴሌግራፍ ኤጀንሲ እንደዘገበው ከሆነ ሉካሼንኮ የኢትዮጵያን የባህር በር የማግኘት ፍላጎትን የሚቃወሙ ፍጹም ሞኞች ናቸው ሲሉ ገልጸዋቸው ነበረ። ፕሬዚደንቱ አክለውም በጦርነት ወይም በድርድር ኢትዮጵያ ወደ ባህር በር ትደርሳለች፣ በእርግጥም በሰላማዊ መንገድ ማሳካት ከተቻለ የተሻለ ነው ሲሉ መናገራቸው ይታወሳል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።